እንደምን ከረማችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ። ሊበን መኮንን ገብረ ሚካኤል ከቶሮንቶ ካናዳ። ዛሬ ደግሞ አንድ አጠር ያለች መልእክት እንደዚሁም ደግሞ አንድ ቪዲዮ የሚዳስስ መልእክት ይዤላችሁ መጥቻለሁ። ደህና ሰላም እንደሰነበታችሁ ተስፋ አደርጋለሁኝ። ያው ዛሬ በኢትዮጵያ የሆሳዕና በዓል ተብሎ የሚከበርበት ቀን ነው እና ስለሱ ትንሽ ለማውራት እና ከእሱ ጋር አብሮ በተያያዘ አንድ ሌላ ቪዲዮ አየሁኝና በውስጤ ጥያቄ ስለፈጠረብኝ ወይም ጥያቄ ሲያመላለስብኝ ስለነበረ እሱን ደግሞ አብሬያችሁ ከእናንተ ጋር የሆነ አንዳንድ ሀሳብ እንድንለዋወጥ ነው። መልእክቱን እንደሚመቻችሁ ተስፋ አደርጋለሁኝ። ሆሳዕና በአርያም የሚለው ሀሳብ ወይንም ክብረ በዓል አንድ ቪዲዮ ላይ ሳይ ከቅርብ ጊዜ ጀምሮ በአፄ ምኒልክ ጊዜ የተመሰረተ ይመስለኛል በኢትዮጵያ ውስጥ መከበር የጀመረው እና አመጣጡ ምንድን ነው፣ ለምንድን ነው የሚከበረው የሚለውን ለመነጋገር ነው። ስለዚህ ምንባበ ክፍሉን ሁልጊዜ እንደምናደርገው ከመጽሐፍ ቅዱስ ምንባበ ክፍል እናነብና አንዳንድ ሀሳቦችን አካፍላችኋለሁ። ይህንን ክፍል የምናገኘው በሶስት የወንጌላት ክፍል ነው። በማቴዎስ፣ በማርቆስ እና በዮሐንስ፣ ይቅርታ፣ በዮሐንስ ወንጌል የምናገኘው ክፍል ነው። ስለዚህ ሶስቱንም አለፍ አለፍ አድርጌ አነባለሁኝ። በመጀመሪያ የማቴዎስ ወንጌል ምዕራፍ 21 ላይ ያለውን እናነባለን። ከቁጥር 1 ጀምሮ። ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ። እንዲህም አላቸው፣ በፊታችሁ ወዳላችሁ መንደር ሂዱ። በዚያም ጊዜ የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጋታል በሉ፣ ወዲያውም ይሰዳቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይ በአህያቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋንም አመጡለት። ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸው። ከሕዝቡም እጅግ ብዙዎች ልብሳቸው በመንገድ ላይ አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበረ። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበረ። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣው ኢየሱስ ነቢዩ ኢየሱስ ነው አሉ። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትን የሚገዙትንም ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዶች ዋሻ አደረጋችኋት አላቸው ይላል። ይህ በማቴዎስ ወንጌል ላይ የሚገኝ ክፍል ነው። ወደ ሌላው ክፍል ሳልሄድ እዚሁ ላይ ከዚህ በፊት ስለ መጽሐፍ ቅዱስ ስናጠና፣ የመጽሐፍ ቅዱስን ትንታኔ ስናይ፣ overview ዳሰሳ በምናይበት ጊዜ የማቴዎስን ወንጌል ስንመለከት ማቴዎስ ኢየሱስን የአይሁዶች ንጉስ፣ the King of the Jews አድርጎ እንዳቀረበው ተነጋግረን ነበረ እና ለአይሁዶች እንደጻፈ የምናውቅበት ዋነኛው ምክንያት በብዙ ቦታ ላይ ይህ በትንቢት የተጻፈው ይፈጸም ዘንድ ይህ ሆነ እያለ በተደጋጋሚ አይሁዶች ኢየሱስ ክርስቶስ በነቢያት ተተንብዮለት የመጣው መሲሁ እንደሆነ እንዲገነዘቡና እንዲያዩ፣ ያንን እንዲያዩና እንዲያምኑ በአብዛኛው ይህ ብሎ የመጽሐፍ ቅዱስ በብሉይ ኪዳን ላይ ያሉትን ትንቢቶች እያጣቀሰ የሚጽፍ ወንጌል ነው። እና እዚህም ላይ ቅድም ስናነብ እንዳየነው ለጽዮን ልጅ እነሆ ንጉስሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ ይላል። ስለዚህ ይህ እንደሚሆን ከብዙ ዓመታት በፊት፣ 400 ምናምን ዓመታት በፊት በነቢይ የተተነበየ እንደነበረና ያ የመሲሁ ማንነት መገለጫ ፍጻሜውም ደግሞ የትንቢቱ መፈጸም የሚያመለክት እንደሆነ እናያለን። ዝርዝር ውስጥ እንገባለን በኋላ። አሁን ወደ ማርቆስ እንሂድና ማርቆስ ደግሞ በምዕራፍ 11 ላይ ስለዚህ ጉዳይ ይጠቅሳል ማለት ነው። Okay። ወደ ኢየሩሳሌምም ከደብረ ዘይት አጠገብ ወዳሉት ወደ ቤተ ፋጌና ወደ ቢታንያ በቀረቡ ጊዜ ከደቀ መዛሙርቱ ሁለቱን ልኮ በፊታቸው ወዳላችሁ መንደር ሂዱ፣ ወዲያውም ወደ እርሷ ገብታችሁ ከሰው ማንም ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ፣ ፈታችሁ አምጡልኝ። ማንም ስለምን እንደዚህ ታደርጋላችሁ ቢላችሁ ለጌታ ያስፈልገዋል በሉት፣ ወዲያውም ደግሞ ወደዚህ ይሰደዋል አላቸው። ሄዱም፣ ውርንጫውንም በመንገድ መተላለፊያ በደጅ ውጭ ታስሮ አገኙት፣ ፈቱትም። በዚያም ከቆመበት አንዳንዶቹ ውርንጫውን የምትፈቱት ምን ልታደርጉ ነው አሏቸው። እነርሱም ኢየሱስ እንዳዘዘ አሏቸው፣ ተዋቸውም። ውርንጫውንም ወደ ኢየሱስ አመጡት፣ ልብሳቸውን በላዩ ላይ ጣሉ፣ ተቀመጠበትም። ብዙ ሰዎችም ልብሳቸውን በመንገድ ላይ ያነጠፉ፣ ሌሎችም ከዛፍ ቅጠሎችን እየቆረጡ ያነጥፉ ነበረ። የሚቀድሙትም የሚከተሉትም ሆሳና በጌታ ስም የሚመጣ የተባረከ ነው፣ በጌታ ስም የምትመጣ የአባታችን የዳዊት መንግስት የተባረከች ናት፣ ሆሳና በአርያም እያሉ ይጮሁ ነበር ይላል። ለየት ያለ information እዚህ ላይ እናገኛለን ማለት ነው። ማቴዎስ አህያይቱንና ውርንጫይቱን ይዛችሁ ኑ ብሎ ሁለቱንም እንዳስመጣ እንዲያውም ተቀመጠባቸው ብሎ ይናገራል። ስለዚህ ሁለት እንደተጠቀመ ነው የምናየው፣ አህያውንም ውርንጫይቱ። ማርቆስ ውርንጫይቱ ላይ ብቻ focus የሚያደርገው። Specifically ደግሞ ማንም ከሰው ማንም ገና ያልተቀመጠባት ውርንጫ ታስሮ ታገኛላችሁ ብሎ ይናገራል። ስለዚህ ማንም ያልተቀመጠበት ለክርስቶስ ኢየሱስ ለዚህ ጊዜና ለዚህ ዓላማ የነበረ ውርንጭላ፣ የተወለደ ውርንጭላ እንደሆነ ማርቆስ specific ደግሞ የሆነ information ይሰጠናል ማለት ነው፣ ማቴዎስ ያላስቀመጠው። ከዛ ደግሞ ዮሐንስ ጋር ደግሞ ስንሄድ እንደዚሁ ተመሳሳይ እናገኛለን ማለት ነው። ከ12 ጀምረን ብናነበው፣ ምዕራፍ 12 ከ12 ጀምረን ብናነበው፣ በማግስቱ ወደ በዓሉ መጥተው የነበሩ ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ የዘንባባ ዛፍ ዝንጣፊ ይዘው ሊቀበሉት ወጡና ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ ጮሁ። አንቺ የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ላይ ተቀምጦ ይመጣል ተብሎ እንደተጻፈ ኢየሱስ የአህያ ውርንጫ አግኝቶ በእርሱ ተቀመጠ። ደቀ መዛሙርቱም ይህንን ነገር በመጀመሪያ አላስተዋሉም። ነገር ግን ኢየሱስ ከከበረ በኋላ በዚያን ጊዜ ይህ ስለ እርሱ እንደተጻፈ ይህንም እንዳደረጉለት ትዝ አላቸው። አልዓዛርንም ከመቃብር ጠርቶ ከሙታን ሲያስነሳው ከእርሱ ጋር የነበሩት ሕዝብ ይመሰክሩለት ነበረ። ስለዚህ ደግሞ ሕዝቡ ይህንን ምልክት እንዳደረገ ስለሰሙ ሊቀበሉት ወጡ። ስለዚህ ፈሪሳውያን እርስ በርሳቸው አንድስ እንኳ ልታደርጉ እንዳይቻላችሁ ታያላችሁን? እነሆ ዓለም በኋላ ተከትሎት ሄደዋል ተባባሉ ይላል። ዮሐንስ ደግሞ ማቴዎስና ማርቆስ ደግሞ ያልጠቀሱትን detail ይነግረናል። አንደኛው detail ምንድን ነው? ሌሎቹ ላይ ማቴዎስም ማርቆስም ላይ ከዛፍ ጫፍ ቅጠል እየበጠሱ ይነሰንትን ከፊቱ ይዘረጉ ነበረ የሚል ሀሳቦች ያገኘ ነው። እዚህ ዮሐንስ ላይ ግን የዘንባባ ዛፍ እንደሆነ specifically ይነግረናል ማለት ነው። የዘንባባ ዛፍ ዝንጣፊ ይዘው ሊቀበሉት ወጡ ይላል። ማርቆስና ማቴዎስ የዛፍ ብለው ነው የነገሩ።
ዮሐንስ ግን የዘንባባ ዛፍ እንደሆነ ጠቅሶ ይነግረናል ማለት ነው። Specific የሆነ information ይሰጠናል። ለዚህም ነው በሆሳና በዓል በሀገራችን በመላውም ዓለም ሆሳናን ሲያከብሩ ዘንባባ ምሳሌ ሆኖ የምናየው ማለት ነው። እኛም በሀገራችን ዘንባባ ቀለበት እዚህ ግንባራችን ላይ እናስራለን፣ ቀለበት እንሰራለን። በዚህ ዓመት ደግሞ አንድ ያየሁት የሚገርም ነገር ማስክ ራሱ በዘንባባ ተሰርቶ ለዕለቱ የተዘጋጀ ነበረ እና ፌስቡክ ላይ post ተደርጎ አይቼ ገርሞኝ ነበረ። እና የዘንባባው የክብረ በዓሉ የሆሳና ክብረ በዓል በሚከበርበት ጊዜ ዘንባባ የሚኖረው በዛን ጊዜ ዘንባባ ስለ በአህያው ላይ አህያው በሚራመድበት ቦታ ላይ እያነጠፉ እንደነበረ ዮሐንስ ስለነገረን ነው። ማቴዎስ እና ማርቆስ ዝም ብሎ ዛፍና ቅጠል ነው ያሉን። እዚህ ዮሐንስ ዘንባባ ነው ይለናል። ሌላ ያው የዮሐንስ ከማርቆስ ክፍል ጋራ የተቀራረበው ምንድን ነው? ክርስቶስ ውርንጫይቱ ላይ መቀመጡን specifically የሚናገሩ ነው። ዮሐንስ እዚያ አይናገርም። ማርቆስ ግን ማንም ያልተቀመጠበት ውርንጫ እንደነበረ ይናገራል። እዚህም ላይ የአህያ ውርንጫ አግኝቶ በእርሱ ተቀመጠ ብሎ ይለናል። እንዴት እንደተገኘ ደቀ መዛሙርቶቹን ልኮ እንዳስመጣ ምናምን ማቴዎስና ማርቆስ ናቸው የሚነግሩን። ዮሐንስ ያንን detail ውስጥ አልገባም። ሌላ detail የሚያቀርብልን ዮሐንስ ደቀ መዛሙርቱም ይህንን ነገር በመጀመሪያ አላስተዋሉም፣ በኋላ ክርስቶስ ከከበረ በኋላ በዚያን ጊዜ ይህ ስለ እርሱ እንደተጻፈ ይህንንም እንዳደረጉለት ትዝ አላቸው ይላል እና አላስተዋሉም ነበር የሚል ሐሳብ ያስቀምጥልናል። ኢየሱስ ከከበረ በኋላ ማለቱ ኢየሱስ ከሞተና ከተነሳ በኋላ ከክብሩ በኋላ ማለቱን የሚያመለክት ነው። ግን እዚህ ጋር እቺ በጣም important part የሆነችው ለምንድን ነው? ደቀ መዛሙርቶቹ understand አላደረጉም ነበረ። ይህ በሚሆንበት ጊዜ ሄደው አህያና ውርንጫ ሲያመጡ ልብሳቸውን በአህያና በውርንጮ ላይ ሳያደርጉ ከዛም እየዘመሩ ሆሳና ለዳዊት ልጅ፣ ሆሳና በአርያም፣ በጌታ ስም የሚመጣ የተባረከ ነው እያሉ እየዘመሩ ወደ ኢየሩሳሌም ሲገቡ ምን እንደሚያደርጉ እንደነበረ ለምንስ እንደነበረ በኋላ ነው እንጂ ያስተዋሉት መጀመሪያ ላይ አላስተዋሉም ነበረ። ይህ በጣም important የሆነው ለምንድን ነው? እንመጣበታለን ማለት ነው። አሁን እዚህ ጋር በመጀመሪያ የኢየሱስ ክርስቶስ በአህያና በውርንጫይቱ መቀመጡ ማቴዎስ ሲነግረን ትንቢቱ እንዲፈጸም ነው ብሎን ነበር። ያ ትንቢት የት ላይ ነው ያለው? ትንቢቱ ትንቢተ ዘካርያስ ላይ ነው የምናገኘው። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ እናገኘዋለን። እንደዚህ ይላል፣ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ ንጉስሽ ጻድቅና አዳኝ ነው፣ ትሁትም ሆኖ በአህያና በአህይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ብሎ ዘካርያስ ከ400 ምናምን ዓመት በፊት ስለ ኢየሱስ ክርስቶስ በአህያና በውርንጫይቱ ላይ ተቀምጦ ወደ ኢየሩሳሌም እንደሚገባ በትንቢት የተናገረው ነበር። ኢሳይያስ ድንግል ወልዳ ኢየሱስ ክርስቶስ አዳኝ እንደሚሆን፣ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ ተብሎ እንደሚጠራ እንደተነበየው ሁሉ የእግዚአብሔር መንፈስ ለዘካርያስ ተገልጦለት ይህ እንደሚሆን ከብዙ ዓመታት በፊት በትንቢት የተናገረው እንደነበረ እንደተፈጸመ ያ ትንቢት እንመለከታለን ማለት ነው። ስለዚህ በአህያ ላይ ተጭኖ ወደ ኢየሩሳሌም መግባቱ በብሉይ ኪዳን በዘካርያስ ምዕራፍ 9 ቁጥር 9 ላይ እናገኘዋለን። ሆሳዕና ተብሎ ደግሞ መዘመሩ ከየት ነው የመጣው? ምንድንስ ማለት ነው የሚለውን ደግሞ ስንመለከት ይህንን ደግሞ መዝሙረ ዳዊት ላይ ይህንን ሐሳብ እናገኛለን ማለት ነው። መዝሙረ ዳዊት መዝሙር 118፣ 117 በቅንፍ 118 ላይ እናገኘዋለን። ይህ ክፍል ያለው ወደ ታች ወርዶ ነው፣ ግን ከላይ ከመጀመሪያው እናንብበው፣ በጣም ደስ የሚል መዝሙር ስለሆነ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። ቸር እንደሆነ ምሕረቱም ለዘላለም እንደሆነች የእስራኤል ቤት አሁን ይንገሩ። ቸር እንደሆነ ምሕረቱም ለዘላለም እንደሆነች የአሮን ቤት አሁን ይንገሩ። ቸር እንደሆነ ምሕረቱም ለዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይንገሩ። በተጨነኩ ጊዜ እግዚአብሔርን ጠራሁት፣ ሰማኝም፣ ሰማኝ አሰፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም፣ ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዦች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። ንብ ማርን እንደሚከብ ከበቡኝ፣ እሳትም በእሾህ ውስጥ እንዲነድ ነደዱ፣ በእግዚአብሔርም ስም አሸነፍኳቸው። ገፋኝ፣ ለመውደቅ ተንገዳገድኩ፣ እግዚአብሔር ግን አገዘኝ። ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒት ሆነልኝ። የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። የእግዚአብሔር ቀኝ ኃይልን አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገች። አልሞትም፣ በሕይወት እኖራለሁ እንጂ የእግዚአብሔርን ስራ እናገራለሁ። መገሰጽን እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። የጽድቅን ደጆች ከፈቱልኝ፣ ወደ እርሱም ገብቼ እግዚአብሔርን አመሰግናለሁ። ክፈቱልኝ፣ ወደ እርሱም ገብቼ እግዚአብሔርን አመሰግናለሁ። ይህች የእግዚአብሔር ደጅ ናት፣ ወደ እርሷም ጻድቃን ይገባሉ። ሰምተሃልና መድኃኒት ሆነኸኛልና አመሰግንሃለሁ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይህች ከእግዚአብሔር ዘንድ ሆነች፣ ለዓይናችን ድንቅ ናት። እግዚአብሔር የሰራት ቀን ይህች ናት፣ ሐሴትን እናደርግ በእርሷም ደስ ይበለን ይልና፣ አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና። በእግዚአብሔር ስም የሚመጣ ብሩክ ነው። ከእግዚአብሔር ፊት መረቅናችሁ። እግዚአብሔር አምላክ ነውና ለእኛም በራልን እስከ መሠዊያው ቀንዶች ድረስ። የበዓሉን መስዋዕት በገመድ እሰሩት። አንተ አምላኬ ነህ፣ አመሰግንህማለሁ። አንተ አምላኬ ነህ፣ ከፍ ከፍ አደርግሃለሁ። ሰምተኸኛልና መድኃኒትም ሆነኸኛልና አመሰግንሃለሁ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱም ለዘላለም ናትና ይለናል። መዝሙር 117 በቅንፍ 118። እና እዚህ ጋር አቤቱ እባክህን አሁን አድን የሚለው ቃል ሆሳና ማለት ያ ነው። በዕብራይስጥ ሆሳና ማለት አሁን አድን፣ አሁን አድን። እና ሰዎቹ ከበውት ሆሳና የዳዊት ልጅ፣ ሆሳና የዳዊት ልጅ እያሉ ሲዘምሩ፣ እንደገናም ደግሞ በእግዚአብሔር የሚመጣ እርሱ ምስጉን ነው እያሉ ቅድም እንዳነበብነው ማለት ነው፣ ማቴዎስ ላይ በተለይ እንዳነበብነው ያንን ሲዘምሩ አሁን አድን፣ አሁን አድን እያሉ የጌታን አዳኝነት፣ የጌታንን ማዳን እየጠሩ እየፈለጉ እርሱን እያመሰገኑ ሲዘምሩ እንደነበረ ነው። ደቀ መዛሙርቶቹ ግን ይህንን አልተረዱትም ነበር ይለናል ዮሐንስ። አልተረዱትም ነበር ይለናል። አንዳንድ አስተማሪዎች ሲናገሩ ስለዚህ ክፍል ምን ይላሉ? ህዝቡ ሆሳዕና እያለ ንጉሳቸው፣ የአይሁዶች ንጉስ፣ የሰላም ንጉስ፣ በአህያ ላይ መጫኑም የሰላም ንጉስ እንደሆነ ይነገራል። በአይሁድ ታሪክ ስናነብ ንጉሱ በፈረስ ላይ ከሆነ ወደ ጦርነት ነው የሚሄደው። በአህያ ላይ ግን ከሆነ የትህትና የሰላም ምልክት ነው። ዘካርያስ ላይ እንዳነበብ ትሁት ሆኖ በአህያ ላይ ተጭኖ መምጣቱ፣ እነሱ ሆ እያሉ አሁን አድን፣ አሁን አድን እያሉ ወደ ኢየሩሳሌም ሲገባ ደቀ መዛሙርቶቹ ሌሎችም ሰዎች አይሁዶችም ይጠብቁት የነበረው ወደ ቤተ መንግስት ገብቶ ንግስናውን እንዲወስድ ነበረ። አልተረዱትም ነበር።
የኤማውስ መንገደኞች ደቀ መዛሙርቶቹ ትዝ ይሏችሁ እንደሆነ በቃ አዝነው መንገድ ጀምረው ነበረ። በቃ አለቀ፣ ምንም እኛ ጠብቀን ነበረ የእስራኤልን መንግስት ያስመልስልናል ብለን መስቀል ላይ ሰቀሉት ብለው መንገድ ጀምረው ነበረ። ኢየሱስ ከዛ አግኝቷቸው መለሳቸው። በተደጋጋሚ ደቀ መዛሙርቶቹ የእስራኤልን መንግስት መቼ ነው የምትመልሰው? የእስራኤልን መንግስት መቼ ነው የምትመልሰው እያሉ ይጠይቁት ነበር። ሐሳባቸው ስጋዊ የሆነው ንግስና ላይ እንደነበረ ነው። አይሁዶችም ያንን ይዘው በሮማውያን ዘንድ የከሰሱት ሮማውያን ንጉስ ሌላ ንጉስ ሊኖር ስለማይችል በዛ at least ፍርድ ይሰጡልናል ብለው ያንን ክስ ይዘው ቀርበው ንጉስ ነኝ ይላል ብለው ለጲላጦስ ያቀረቡት ንግስናን፣ እሱም እንዴ አንተ የአይሁድ ንጉስ ነህ እንዴ ብሎ ሲጠይቀው አዎ፣ ነገር ግን የኔ መንግስት ከዚህ ዓለም አይደለችም ብሎ እንደመለሰለት እናስታውሳለን። እና ሆ ብሎ ሰው ሊያነግሱት በአህያ ላይ ተጭኖ የመጣው ትሁት ንጉስ፣ የሰላም ንጉስ ከሮማውያን colonization እንዲያወጣቸው ሆ እያሉ እየዘመሩ ወደ ኢየሩሳሌም ሲያስገቡት ደቀ መዛሙርቶቹ ሳይቀሩ እርሱ ወደ ቤተ መንግስት ገብቶ ስልጣን እንደመጨበጥ ወደ ቤተ መቅደስ ነው የሄደው። ጉዳዩ እዛ ስለነበረ ማለት ነው። ድሮም በልጅነቱ ቤተ መቅደስ ነው እና ጠፍተህብን የት ነበርክ? እኔና አባትህ እኮ በጣም ተጨንቀን ነበር ምናምን ብላ ማርያም ስትለው በአባቴ ቤት እንድኖር አታውቁምን ብሎ የቤተ መቅደስን ጉዳይ ነው እና ንግስናው መንፈሳዊ የሆነ እንደነበረ ወደ ቤተ መቅደስም ገብቶ እዛ ውስጥ የነበረውን commercial activity እንደ ጠራረገና የአባቴ ቤት የጸሎት ቤት ተብሎ ይሆናል ተብሎ ተጽፏልና ብሎ እንደተናገረ እናያለን ማቴዎስን በምናነብበት ጊዜ። ስለዚህ ሆሳዕና ብለው የዳዊት ልጅ ና አሁን አድን ብለው ሲሉ እዚህ ንጉስ ዳዊት በመዝሙሩ ስለ እግዚአብሔር ማዳንነት፣ ስለ እግዚአብሔር ምሕረት በዛ እንድናመሰግነው በጠቀሰው መዝሙር ውስጥ ነው ይህንን አቤቱ እባክህን አሁን አድን ብሎ ያለው። ጠላቶች ቢከቡኝ እኔ በእግዚአብሔር ስም አሸነፍኳቸው እያለ ሲናገር የነበረው የእግዚአብሔር ማዳን፣ ከሞት ማዳን፣ ከሲኦል ማዳን፣ ከሰይጣን ስራ ማዳን እንደሆነ እንመለከታለን። እና ሆሳዕና ብለን ዛሬ ስናከብር መዳናችንን ስለ መዳናችን፣ ስለመጣው መዳናችን፣ ከሳምንት በኋላ ወደ መስቀል የሄደው ክርስቶስ ስለኛ ኃጢአትና በደል ያለውን ዕዳ ሊከፍል እንደነበረ ሆ ብለን እየዘመርን እያመሰገንን የምንዘጋጅበት ቀን ነው ለማለት ፈልጌ ነው። ሆሳዕና የዳዊት ልጅ ሆሳዕና በአርያም ብሎ ሲል አሁን አድን ብለን የምናመሰግንበት የምስጋና ቀን ነው የሚል ሐሳብ ላስቀምጥላችሁ ፈልጌ ነው። በዛውም መጽሐፍ ቅዱስን አንዳንድ ሁኔታ እንዴት ነው የምንመለከተው፣ ሶስቱን ክፍሎች በማንበብ detail ኣቸውን ማየትና እዚህ ጋር እንደዚህ ነው የሚለው፣ እዚህ ጋር እንደዚህ ነው የሚለው detail ኦችን አይተን ከዛ ግንዛቤ እንድንወስድ እንዴት ነው የምንወስደው የሚለውንም በዛው ያው እኔ ብዙ ጊዜ እንደዛ ስለሆነ እንትን የምለው ያንን ለማድረግ ነው። በጣም ጥሩ። ይሄ ክፍል አንድ ነው። ክፍል ሁለትን ደግሞ ቶሎ ብዬ እንትን ልበል። ምንድን ነው፣ አንድ የሆነ ቪዲዮ አይቼ ነው እና ከሆሳና ጋራ የተያያዘ ስለሆነ አብሬ ላቅርብላችሁ እና የእናንተንም ደግሞ ሁኔታ ያላችሁበት ሁኔታ በዚህ ቪዲዮ መልእክት ትዳስሳላችሁ። እኔም ስዳስስ ስለነበረ ነው እሱን ላካፍላችሁ እና ወደ ውይይታችን እንሄዳለን። እስኪ እንደገና okay።
Okay፣ እንከታተል።
ፍርድ ለመስጠት እንደሚመጣ ታላቁ መጽሐፍ ይነግረናል። ቀን መቼ እንደሆነ ጌታችንን የጌታ ደቀ መዛሙርት ይህ ዓለም የሚያልፍበት የመጨረሻው ቀን መቼ እንደሆነ ጌታችንን ጠይቀውታል። እርሱም ሲመልስላቸው ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ሰውም ቢሆን የሚያውቅ የለም ብሏቸዋል። ነገር ግን ቀኑ ገና ነው ብለው እንዳይዘናጉ ቀኒቱንና ሰዓቲቱን አታውቁምና ተዘጋጅታችሁ ኑሩ በማለት አስተምሯቸዋል።
I'm actually really excited about
ስሜ በአምላክ ይባላል። የመጣሁት ለመጀመሪያ ጊዜ ነው። የተሰማኝ ደግሞ በጣም ደስ ብሎኛል። የመጀመሪያም ስለሆነ ይህን ቦታ ብዙ ጊዜ ሰማዋለሁ። ስለ ዜና ማርቆስ ብዙ ጊዜ ሰማለሁ። ይህን ቦታ ማየት ፈልግ ነበር። ዛሬ ምኞቴ ይሳካል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራማ ቦታ ላይ ሆኖ የጸለየበት ቦታ መሰለኝ። ደስ ይለኛል። እንዲጎበኙ ነው።
በጣም ያስፈራል። እንግዲህ የጌታችን ምጽአት ያው እኛንን ወደ እሱ የምንሄደው እና ወደዛ ሞትን ሁላችንም እንፈራለን። ነገር ግን አባቶች ከሞት ይልቅ ዳግማዊ ሞት፣ ድጋሚ መሞት ነው የሚያስፈራው ይላሉና ድጋሚ እንዳንሞት ራሳችንን በንስሐ እንድንሄድ፣ ሕይወት እንድናጥብ ጌታችን ይርዳን እላለሁ።
እንዴ ደስታ ነዋ። ክርስቶስ በቤቱ አስቦኝ በቤቱ አኑሮኝ ዳግም ምጽአትን በቤቱ ብሆን ክርስቶስ ቢያደርገው ቢፈቅድ ደስ ነው የሚለኝ። እኔ ግን ለንስሐ መዘጋጀት እንዳለብኝ አውቃለሁ። የንስሐ እድሜ ይስጠኝ። ምክንያቱም አንተ ሳትዘጋጅ ድንገት ብትጠራ ከባድ ነው።
ምን ይደረጋል? ያው አያድርገውና አያድርገው። በጸሎት በምህላ ያ ቀን እንዳይመጣ እንጸልያለን። እሱን እንዲያሳልፍልን እንጸልያለን። ጸሎት ነው የሚያስፈልገው። መቼም ሰው አይደለን፣ ሰው መቼም ስጋ ለባሽ ስለሆንን ያንን ጸሎት ነው የሚያስፈልገው። ለማንኛውም ለሁሉም ነገር ጸሎት ነው የሚያስፈልገው።
እንግዲህ ሳንዘጋጅ እንደነግጣለን። ነገ ዳግም ምጽአት ቢሆን ተዘጋጅቶ ሲሆን ደስ ይላል። ያው አንጠብቀውም በዛ ነው።
ያው ደስታ ነው የሚሰማኝ።
ሳንዘጋጅ አልተዘጋጀውም። እኔ ይበልጥ በንስሐ አዎ፣ ማለት ሁላችንም ኢየሱስ ክርስቶስ የሚመጣበት ቀን ስለማናውቅ በንስሐ ጸድተን ብንጠብቀው ደስ ይለኛል። አመሰግናለሁ።
ነገ ዳግም ምጽአቱ ቢሆን ከባድ ነው በጣም። ግን ያው ማስበው ፈያታዊ ዘየማን ነው። በመንግስት ስመጣ አስበኝ። ዛሬም የምጸልየው ጸሎት ይሄን ነው። ነገም የምጸልየው ይሄን ነው።
ያስደነግጠኛል። በግሌ ያው ዳግም ምጽአቱ አንድ ክርስቲያን ተዘጋጅቶ የሚጠብቅበት ሰዓት ነው። እንደ ፈቃዱ ይሁን፣ ይከብዳል።
እሺ፣ ስሜ መክሊት ግዛቸው ነው። የመጣሁት ከቦሌ አራብሳ ቅዱስ ገብርኤልና ቅድስት አርሴማ ደብረ ኃይል መሰረተ ሕይወት ሰንበት ትምህርት ቤት ነው እና እዚህ ቦታ የመጣሁትኝ ዛሬ ለመጀመሪያ ጊዜ ነው። ቤተሰቦቼ ግን ከዚህ በፊት መጥተው ነበረ።
ስሜ አብስራ ይባላል። የመጣሁት ከወይራ ሰፈር ቅዱስ ጊዮርጊስ ደብረ ይድረስ ይባላል። የመጣሁት እዚህ ለአራተኛ ዓመቴ ነው።
ቤተሰቦች ግን ሌላ ጊዜ መጥተው ነበር።
ቦታው በጣም ደስ የሚል ቦታ ነው። በጣም ደስ ይላል። በገናው፣ ቦታው፣ ጸጥታው፣ ሁሉም ነገር በጣም ደስ ይላል።
በጣም ደስታ ነው የተሰማኝ እዚህ በመምጣቴ። የምጓጓው ነገር ነው። በእውኔም በህልሜ የምፈልገው ቦታ ስለሆነ በጣም ነው ደስታ የተሰማኝ።
እና ደግሞ ለሀገራችን ብዙ መነኩሴዎችም አሉ እዚህ ቦታ ላይ፣ ህፃናት መነኩሴዎች አሉ። በጣም የሚያስቀኑ ነው እና ለሀገራችንና ለሕዝቡም ጸሎት የሚጸለይበት ቦታ ነው። በጣም ደስ የሚል ቦታ ነው። እኔ ደስታ ተሰምቶኛል እና እንደኔም ደግሞ ሌሎች ኦርቶዶክስ ተዋሕዶ ተከታይ እምነት የሚከተሉትም እዚህ ቦታ እንዲመጡ እጠይቃለሁ።
ደስ ይለኛል። ያው ከእግዚአብሔር ጋር መኖር የሚጠላ ያለ አይመስለኝም። በቦታው በቤቱ ስለተገኘሁ ደግሞ እንደ እግዚአብሔር ቸርነትና እንደ ድንግል ማርያም አማላጅነት በቀኙ ያቆመኛል ብዬ አስባለሁኝ። እዚህ አሁን ከመጣ ማለት ነው።
በምን እድሌ በጣም ደስ ይለኛል። እኔ እድለኛ ነኝ። በጣም ደሰት ነበር። ያው ከድንግል ማርያም ጋር ከጎኑ እንደምቆም አምናለሁ ብዬ አምናለሁ።
ለመሆኑ እርሶስ የጌታ ምጽአት ዛሬ ቢሆን ምን ይሰማዎታል? እርግጥ ነው።
እሺ፣ ይሄንን ጥያቄ ስሰማው፣ ይሄንን ቪዲዮ ስሰማው እና ይሄን ጥያቄ ስሰማ የራሴንም የሰዎቹንም አስተያየት እያሰብኩኝ ስለነበረ ከእናንተ ጋር ይህንን ለመካፈል ነው። እና ምንድን ነው እናንተስ የምታስቡት? ጌታ ቢመጣ ምንድን ነው ተዘጋጅታችኋል? ምንድን ነው የሚሰማችሁ? አሁን ቪዲዮ ላይ እንዳየነው አንዳንድ ብዙዎቹ አንድ ወይ ሁለት ካልሆነ በስተቀረ አይ በጣም ደስ ይለኛል ብለው በእምነት ከተናገሩት በስተቀረ ብዙዎቹ በጣም አስቸጋሪ ነው፣ አይ አሁንማ እንዲያውም ባይመጣ ይሻላል የሚል አቋም ሁሉ እንትን ያሉ ተናግረዋል። አይ እኔ ዝግጁ አይደለሁኝም እያሉ የተናገሩት ብዙዎች ናቸው። እና በአንድ በኩል የምንመጣበትን ቀን አናቅም፣ እንደ ሌባ ነው የሚመጣው ብሎ መጽሐፍ ቅዱስ ላይ እንደተጻፈው እንመለከተዋለን። እየተነገረን እያወቅን መዘጋጀትና መጠንቀቅ እንዳለብን እያወቅን በአንድ በኩል፣ በሌላ በኩል ደግሞ አይ አልተዘጋጀሁኝም ማለት ትንሽ contradiction ይፈጥራል። እና ሁላችንም ባለንበት ሁኔታ ተዘጋጅተን እንድንጠብቅ፣ በተለይ ደግሞ መጽሐፍ ቅዱስ የሚያሳስበን ክርስቲያኖች ከሆንን፣ በክርስቶስ የምናምን ከሆነ፣ እንዲያውም በደስታ አይደለም መዘግየት፣ በቶሎ እንዲመጣ። ለምሳሌ መጽሐፍ ቅዱሳችን የሚያበቃው ዮሐንስ ራእይ ሲጨርስ ወይንም የመጽሐፍ ቅዱሱ የመጨረሻው መጽሐፍ ሲያበቃ እንደዚህ ብሎ ነው የሚያበቃው። ይህንን የሚመሰክር አዎን በቶሎ እመጣለሁ ይላል ይልና አሜን ጌታ ኢየሱስ ሆይ ና፣ ማራናታ የሚለው ሐሳብ ማለት ነው። እና ሁላችንም ጌታ ኢየሱስ ሆይ ና ብለን እንድንጠብቅ፣ ሙሽራችንን እንድንጠብቅ ተስፋችን እሱ ስለሆነ፣ ያ ተስፋ እኮ ያ ተስፋ ጌታ መጥቶ እንዲወስደን ወይንም ደግሞ እዛ ከሞትን ደግሞ አብረን እንድንነሳ በዳግም ምጽአቱ ላይ ማለት ነው። እና ክርስቲያኖች ይህንን ሁልጊዜ ጠዋትና ማታ በደስታና በተስፋ የምንጠብቀው ነገር መሆን አለበት አይደለም ወይ ብዬ ራሴን ስለጠየቅኩኝ ነው ይሄን share ላደርግላችሁ ነው። ሆሳና የዳዊት ልጅ በአርያም ብለን ዘምረን አዳኛችን እሱ ነው፣ ተስፋችን እሱ ነው ብለን፣ ሳምንት ደግሞ ጌታችን ስለኛ ተሰቀለ፣ ተደበደበ፣ ተመታ፣ ሞተም፣ በ3 ቀን ከኋላም በኃይል መቃብርን ፈንቅሎ ሞትን ድል ነስቶ ተነሳ። እርሱ ደግሞ ስለተነሳ እኛም ደግሞ ትንሣኤን አግኝተናል ብለን ትንሣኤን ስናከብር የሚቀጥለው ሳምንት ማለት ነው። አሁንም ታዲያ ልክ እንደዚህ እንዳያችሁት ዳግመ ትንሣኤ ተብሎ ደግሞ ከሳምንት በኋላ ነው የሚከበረው መሰለኝ። እንደዚህ እንዳያችሁት ተመልሶ ይመጣል ብሎ ተስፋ የሰጡት የተሰጠው መልእክት የኛ መልእክት እሱ ነው። ተስፋችን እኮ የክርስቶስ ዳግም መምጣት ነው። እና ለምንድን ነው ተዘጋጅተን መጠበቅ ካለብን ተዘጋጅተን መጠበቅ፣ አይ እኔ አልተዘጋጀሁም ለማለት እንዴት እንችላለን? ሁልጊዜም ተዘጋጅተን መጠበቅ የለብንም ወይ? ተስፋችን እሱ አይደለም ወይ የሚለውን ሐሳብ ሳስብ ስለነበረ እስቲ እሱንም ላካፍላችሁ ብዬ ነው። ምክንያቱም ክርስቶስ ራሱ አሁን ቅድም እንደተባለው ማቴዎስ ላይ ሄደን ብናይ ያችን ቀን ማንም አያውቃትም አይደለም ያለው። ከ36 ጀምሬ ላንብብ። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይም መቼ ትመጣለች፣ መቼ ነው ይሄ የሚሆነው ብሎ ደቀ መዛሙርቶች ከጠየቁት በኋላ ስለዚያች ቀንና ስለዚያች ሰዓት ግን ከአባታችን ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና። ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋት ውሃም መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱም ሊቆፈር ባልተውም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ብሎ ጌታ ኢየሱስ ክርስቶስ ተናግሯል። ስለዚህ ተዘጋጅቶ መጠበቅ ኃላፊነት አለብን እንደ ክርስቲያኖች። ዛሬ እናንተም የት ጋር ነው ያላችሁ? ተዘጋጅታችኋል? ዛሬ አሁን ከቅጽበት ይሄን ቪዲዮ እያያችሁ ጌታ ቢመጣ አካሄዳችሁ የት ነው? ራእይ ላይም እንደዚሁ ይህንኑ ያስተላልፋል። ራእይ 16 ቁጥር 15 ላይ እነሆ እንደ ሌባ ሆኜ እመጣለሁኝ ብሎ ክርስቶስ ተናግሯል ማለት ነው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይም ከ8 ጀምሮ ባነበው እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን 1000 ዓመት ይዘገያል ብላችሁ ብዙ እንትን አትበሉ። አንድ ቀን 1000 ዓመት፣ 1000 ዓመትም አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። ለአንዳንዳች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ተስፋ ቃሉ ምንድን ነው? ተመልሼ እመጣለሁኝ፣ በአባቴ ቤት ደግሞ ቤት አለ ወስዳችኋለሁ ብሎ የሰጠንን ተስፋ ማለት ነው። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል ይለናል ጴጥሮስ። አዎ ተስፋችን ነው። ስለዚህ ተዘጋጅተን መጠበቅ አለብን። አሁን እዚህ ጋር ቪዲዮ ላይም ተመልክተናል። ንስሐ ሳልገባ ንስሐ ሳልገባ የሚል ሐሳቦችን ተመልክተናል። እዚህ ጋርም ሰው ሁሉ ንስሐ እንዲገባ ይዘገያል እንጂ ይታገሳል እንጂ አይዘገይም ብሎ ጴጥሮስ የነገረንን ሐሳብ ተመልክተናል። ንስሐ መግባት ማለት ምን ማለት ነው? ንስሐ ማለት ከመናዘዝ የተለየ ነገር ነው። ብዙ ጊዜ ንስሐ ሲባል በሀገራችን ኃጢአት እንዳለ እንደሰራን እንደምንሰራ ተናዘን ቅዱስ ቁርባን ወስደን በቃ ንስሐ ገብተናል ይባላል። ንስሐ ግን ቃሉ meaning ኡ ምንድነው? በፊት መዞር ማለት ነው። አቅጣጫ መቀየር ማለት ነው። ንስሐ ማለት መናዘዝ ብቻ አይደለም። ሁልጊዜ መናዘዝ ሁልጊዜ መናዘዝ ግን አቅጣጫዬን፣ አካሄዴን፣ አኗኗሬን፣ አመለካከቴን ካልቀየርኩኝ ንስሐ ሊባል አይችልም። ንስሐ ማለት አቅጣጫ መቀየር ማለት ነው። ወደዚህ ይሄድ እንደነበረ ወደዚህ፣ ይሄንን አደርግ እንደነበረ አለማድረግ፣ ይሄንን አምን እንደነበረ አለማመን፣ ወይንም አላምን እንደነበረ ማመን። It's a change፣ መቀየር ማለት ነው። ስለዚህ ያንን ሁልጊዜ ማድረግ አለብን on a constant basis። መንፈስ ቅዱስ ባሳሰበን ቁጥር ህይወታችንን እያስተካከልን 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 ነው የምንሄደው። ስለዚህ በእንደዛ ነው ተዘጋጅተን ተስፋ አድርገን ጌታን ተስፋ አድርገን የምንጠብቀው። እና እናንተም ይህ ጥያቄ very important ጥያቄ ነው። ዛሬ በተለይ ሆሳዕናን በምናስብበት ጊዜ፣ የሚቀጥለው ሳምንት ትንሣኤን በምናስብበት ጊዜ ይህንን ጥያቄ ለራሳችን ለቤተሰቦቻችን ጠይቀን የት ጋር ነው ያለነው? ክርስቶስ እንደ ሌባ ነው የሚመጣው፣ ዛሬ ቢመጣ የት ጋር ነው ያለነው የሚለውን መልስ ሁላችንም መመለስ መቻል አለብን። በመጨረሻ አንድ ክፍል ላንብብና ሁለተኛ ተሰሎንቄ ላይ የሚገኝ ክፍል ነው። እኛ ክርስቲያኖች እንዴት አድርገን መጠበቅ እንዳለብን የሚያመለክተን ክፍል ነው ማለት ነው። አንደኛ ተሰሎንቄ ምዕራፍ 5 ላይ እናገኘዋለን። ከቁጥር 1 ጀምሬ ባነበው፣ ወንድሞች ሆይ ስለ ዘመናትና ስለ ወራት ማንም እንዲጻፍላችሁ አያስፈልጋችሁ። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁን አጥብቃችሁ አውቃችኋልና። ይህንን አሁን ቪዲዮም ያያችሁ ከዚህ በፊት አላወቃችሁ ከነበረ ቪዲዮን አይታችሁ ከኔም ሰምታችሁ አውቃችኋል። አሁን ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝ እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡ። እናንተ ግን ይላል። ይህን እንግዲህ ወደ ተሰሎንቄ የምትባል ቴሳሎኒካ የምትባል በግሪክ የነበረች ከተማ ውስጥ የነበሩ ክርስቲያኖችን ነው እናንተ ግን ብሎ የሚላቸው። By application እኛም ክርስቲያኖች የሆንንን ይመለከታል ማለት ነው። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ለምን? ክርስቶስ በርቶላችኋልና። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና፣ የጌታ ልጆች ናችሁና ማለት ነው። ክርስቲያን ነን ካልንና በጌታ ካመንን የጌታ ልጆች ነን፣ የእግዚአብሔር ልጆች ነን። ምክንያቱም ላመኑ ለተቀበሉት በስሙ ላመኑትም የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ወይንም መብትን ሰጣቸው ተብሎ በዮሐንስ ወንጌል እንደተጻፈልን በክርስቶስ ያመነ የተቀበለ መሞቱንና መነሳቱን ስለኔ ኃጢአት ነው ሲል የተቀበለ ሰው የእግዚአብሔር ልጅ ነው፣ በብርሃን ውስጥ ይኖራል። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፋ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና። እኛ ግን ከቀን ስለሆንን የእምነትና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። የምንነቃም ብሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለኛ ሞተ። ስለዚህ እናንተ ደግሞ እንደምታደርጉት እርስ በርሳችሁ ተመካከሩ፣ አንዱም አንድ ሌላውን ያንጸው። ወንድሞች በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁንም ታውቁ ዘንድ ስለ ስራቸውን በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። እርስ በርሳችሁ በሰላም ሁኑ። ወንድሞች ሆይ እንመክራችኋለን። ያለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ። ማንም ለሌላው በክፉ ፋንታ ክፉ እንዳይመልስ ተጠንቀቁ። ነገር ግን ሁልጊዜ እርስ በርሳችሁ ለሁሉም መልካምን ለማድረግ ትጉ። ሁልጊዜም ደስ ይበላችሁ፣ ይቺ የምትታወቀዋ ጥቅስ ናት። ሁልጊዜም ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ እግዚአብሔር ፈቃድ በክርስቶስ ኢየሱስ እናንተ ነው ወደ እናንተ ነውና። መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ እያለ ይነግረናል። እና እኛ ክርስቲያኖች በጨለማ ሳንሆን በቀን ውስጥ ስለሆንን፣ የቀን ልጆች ስለሆንን በድንገት እንደሚመጣ ሊያስደነግጠንና ሊያስፈራን አይገባም ይላል። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ክርስቲያኖች ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎቹ አናንቀላፋ ይላል። እና ነቃ ብለን የእግዚአብሔርን ተስፋ በደስታ አሜን ጌታ ሆይ ቶሎና ማራናታ እያልን እንዲመጣ እንዲያውም ተስፋችን ደስታችን መሆን አለበት እንጂ ኦ ይሄማ ብለን ከፈራን ገና ቀን ውስጥ አይደለንም ያለነው፣ ብርሃን ውስጥ አይደለንም ያለነው፣ ጨለማ ውስጥ ነን ማለት ነው። በብርሃን ውስጥ ግን ከሆንን፣ የጌታችን ልጆች ከሆንን በእንደዚህ አይነት አመለካከት፣ በእንደዚህ አይነት እምነት፣ በእንደዚህ አይነት ተስፋ መመላለስ ይገባናል ለማለት ፈልጌ ነው። ስለዚህ ሆሳናን በምታከብሩበት ጊዜ በዚህ በሳምንቱ ሕማማትንም ደግሞ ብዙ ጊዜ እናስባለን። ስለ ክርስቶስ አዝነን ሳይሆን ነገር ግን ስለ ራሳችን አዝነን እንድናስበው ጥሩ ነው። ክርስቶስ የተሰቃየው ለምንድን ነው? ለእኔ ነው ብለን እኔ ደግሞ ምንድን ነው ምላሼ ለክርስቶስ የምሰጠው ምላሽ? እሱ ይህንን ሁሉ በደል ስለ ኃጢአቴ ሲል ተቀብሎ የኔን ኃጢአት ከሻረ የኔ መልስ ደግሞ ምንድን ነው? ኃጢአቴ አሁንም አልተሻረም ብዬ ራሴን ስጋዬን መበደል ነው ወይስ ኃጢአቴ ተሽሮልኛል ተፈጸመ እንደተባለው የኔም ጉዳይ ተፈጽሟል፣ የዕዳ ጽሕፈቴ ተሰርዟል፣ ስለዚህ በእግዚአብሔር ፊት ሊከሰኝ የሚቆም ጠላት አይኖርም፣ ቢከሰኝም ደግሞ ጠበቃ አለኝ እያልኩኝ በዛ ውስጥ ነው ማምነው። ያንን የምንፈትሽበት የምናስተውልበት እግዚአብሔርን ደግሞ ሆሳዕና ብለን የምናመሰግንበት የምንዘምርበት ጊዜ እንዲሆንልን በማሰብ ነው። እሺ፣ ስላዳመጣችሁኝ እግዚአብሔር ያክብርልኝ። በሚቀጥለው ደግሞ መልእክት እስከምንገናኝ ድረስ ሰላም እንዲሆንላችሁ፣ መልካም የሆሳዕና በዓል፣ መልካም የትንሣኤ በዓል እንዲሆንላችሁ እየተመኘሁኝ እዚህ ጋር አበቃለሁኝ። ወንድማችሁ ሊበን መኮንን ገብረ ሚካኤል ከቶሮንቶ ካናዳ ነው። ሰላም ሁኑ።